ሰላም የአሪፍ ፊልም ቤተሰቦች፣ ዛሬ Operation Fortune የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመግባቴ በፊትም ቻናሉን subscribe፣ ፊልሙን ደግሞ like አርግታችሁ እንድትጀምሩ በክብር ጠይቃለሁ። አሁን ወደ ፊልሙ እንገባለን። ይመቻችሁ። ፊልሙ ሲጀምርም የተደራጁ ሌቦች የእንግሊዝ መንግስት ላብራቶሪ ሰብረው ሲገቡ እናያለን። ላብራቶሪ ውስጥ ከገቡ በኋላም አንድ ልዩ የሆነ ከፍተኛ ቴክኖሎጂ ይሰርቃሉ። አንድ ከፍተኛ የእንግሊዝ ጦር አዛዥ ኮን የሚባልም አንድ special agent ናታን የሚባልን የተሰረቀውን ንብረት እንዲያስመልስና የስርቆቱን ምክንያት እንዲያጣራ ይቀጥረዋል። ናታንም ለዚህ ስራ የሚሆን ቡድን የማዋቀር ሐሳቡን ይነግረዋል። መጀመሪያ ላይም አንድ ኦርሰን የሚባል ሰው ሊቀጥር እንደሆነ ይነግረዋል። ኮንም አይሆንም፣ ምክንያቱም ኦርሰን በግል ጄት መብረርና ውድ ወይን መጠጣት ነው የሚወድ፣ ብዙ ወጪ ያስወጣናል ይላል። ናታን ግን እንደዚህ አይነት ከባድ mission ኦችን መወጣት የሚችል ኦርሰን ብቻ ነው ይላል። በዚያ ጊዜም ኦርሰን ሞሮኮን እየጎበኘ ነበረ። ናታንም ወደ በኋላ ላይ ከኦርሰን ጋር ሊገናኝ ፕላን ያወጣል። በቀጣይ ቀንም ኦርሰን ናታንን ክፍሉ ውስጥ ያየዋል። ሁለታቸውም ጥሩ ጓደኛሞች ሆነው ሳሉ ኦርሰን ግን ስላየው ደስተኛ አይደለም። ናታንም ስለ አዲሱ mission ኑ ነግሮት ከቀሩት የቡድኑ አባላት ጋር ያስተዋውቀዋል። አንደኛዋም ሳራ የምትባል ሴት hacker ናት። ሌላኛው ደግሞ ጄጄ የሚባል የኦርሰን አጋዥ ነው። በ group አንድ ላይ ሆነውም ተሰብስበው በግል ጄት ወደ ማድሪድ ይሄዳሉ። ኦርሰንም ሳራ ወሬኛ ስለሆነች ቀይሩልኝ፣ የቀድሞ hacker ጆን ይሻለኛል ይላል። ከኤርፖርቱ ሆነውም ከ lab ኡ ባለፈው ሳምንት ዕቃ የሰረቀውን ሰው ያዩታል። ናታንም ለዚህ ስራ ተጨማሪ ሰው ያስፈልገኛል ብሎ ሁለት ተጨማሪ agent ኦችን ይቀጥራል። ነገር ግን በ mission ኑ ላይ ሳሉ እነዚህ ሁለት agent ኦች በማይታወቁ ሰዎች ተመተው ራሳቸውን ይስታሉ። የኦርሰን ተቀናቃኝ የሆነ የነፍሰ ገዳይ ቡድን በማይክ የሚመራም ከችግሩ በስተጀርባ አሉ። ማይክም ቴክኖሎጂውን አብዝቶ ማግኘት ይፈልግ ነበረ። ኦርሰን እና ጄጄም የማይክና ቡድኑን ዓላማ ገብቷቸው ዝርፊያውን ማስቆም ይችላሉ። ነገር ግን ሰዎቹ በመኪና ያመልጣሉ። ናታንም ሻንጣ ውስጥ ካገኘው hard drive data ውን copy ለማድረግ ይሞክራል። ነገር ግን ዝግ ስለሆነ ኮፒ ማድረግ አልቻለም። የማይክ ሰዎችም በመኪና እነሱ ላይ መንገድ ይዘጉባቸዋል። ሽማግሌውም ናታንን hard drive ወደ ከሰዓት ላይ ወደ አንድ ካፌ ውሰደው፣ አለበለዚያ ሚስቴን ይገሉብኛል ይላል። ናታንም ሻንጣው ወደ ተባለበት ቦታ ያስቀምጠዋል። አንድ የማይታወቅ ሰው መጥቶ ሻንጣውን ይወስደዋል። ሳራም በ hacking ብቃቷ ተጠቅማ ገዢው አንድ ሃሪስ የሚባል ጠበቃ እንደሆነ ትደርስበታለች። እሱም የአንድ ህገወጥ መሳሪያ ነጋዴ ግሬግ የሚባል ጠበቃ ሆኖ ይሰራል። ግሬግም የት እንዳለ ያውቃሉ። ኦርሰንና ሳራም ግሬግን ለመያዝ እቅድ ማውጣት ይጀምራሉ። እንደ እቅዳቸው መጀመሪያ ላይ ወደ ሎስ አንጀለስ ሂደው አንድ ዳኒ ፍራንሲስኮ የሚባል actor ግሬግ የሚወደው እሱ እንዲተባበራቸው ማድረግ ነው። እሱ እንዲተባበራቸውም እቅድ ያወጣሉ። ሳራም ዳኒ ከእንጀራ እህቱ ጋር የፍቅር ግንኙነት እንዳለው የድምፅ ቅጂ ታገኛለች። መጀመሪያ ላይም ዳኒን እንዲተባበራቸው ሲጠይቁት እምቢ ይላቸዋል። የድምፅ ቅጂውን ሲያሰሙትም ዳኒ እሺ ብሎ ይስማማል። ከዚያም ሶስታቸው ወደ ፈረንሳይ ይበራሉ። እዛም ግሬግ ውድ ጀልባ ላይ ፕሮግራም አዘጋጅቶ ስለነበረ ፕሮግራሙ ላይ ለመሳተፍ ይንቀሳቀሳሉ። ሳራም የዳኒ girlfriend ሆና ኦርሰን ደግሞ የዳኒ ማናጀር ሆኖ ወደ ፕሮግራሙ ይሄዳሉ። ግሬግም ሲያየው ደስ ስላለው ከ diamond የተሰራ የአንገት ሐብል ይገዛለታል። ፕላናቸውም የግሬግን ስልክ መጥለፍ ነው። ነገር ግን የግሬግ አጋዥ ስልኩ ወደ ሌላ ክፍል ትወስደዋለች። እነሱም እቅዳቸውን ለመቀየር ይገደዳሉ። ዳኒም ግሬግን busy ሲያደርግላቸው ጄጄና ናታን ከሆቴል ክፍላቸው ሆነው የመርከቡን security system hack ያደርጋሉ። እነሱ ሳያስቡም የማይክ ሰዎች ወደ ቦታው ይመጣሉ። ኦርሰንም ነገሩን ለመቆጣጠር ይገደዳል። ሳራም ተደብቃ የግሬግ ስልክ ወደ ተቀመጠበት ክፍል ትገባለች። ነገር ግን ሃሪስ ያያታል። እሷም አታላው ትሸውደዋለች። በተመሳሳይ ጊዜም ኦርሰን ለማይክ ሰው ውድ ሰዓት ሰጥካለሁ ተባበረኝ ይለዋል። ሰውየውም አይሆንም ሲለው ኦርሰን ፍልሚያ ይጀምራል። በብቃት ስለሚበልጠውም ያሸንፈዋል። ዳኒም ለግሬግ በቀጣይ የፊልም ፕሮጀክት ላይ ቢሊዮኔር ሆኖ እንደሚተውን ይነግረዋል። ግሬግም ቢሊዮኔር ስለሆነ ለአንዳንድ ነገር ይጠቅምካል ብሎ ወደኔ ቤት ና ብሎ ይጋብዘዋል። ሳራንም ይጋብዛታል። በወሬያቸው መሃልም የዩክሬን ማፊያዎች አሌክሳንደር በሚባል የሚመሩ ወደ እነሱ ጋር ይመጣሉ። እነሱም የግሬግ ደንበኛና የዳኒ አድናቂ ናቸው። ከዳኒ ጋር አብረው ፎቶ ሲነሱም ግሬግ በዚህ አጋጣሚ ተጠቅሞ ከሳራ ጋር ሊገናኝ ይሞክራል። ኦርሰንም በመሃል መጥቶ ያስቋርጣቸዋል። በተሳካ ሁኔታም የግሬግንና የአሌክሳንደርን ንግግር hack ያደርጋሉ። ቴክኖሎጂውን የሰረቁትም አሌክሳንደርና የሱ ሰዎች ናቸው። ግሬግም በዚህ ጉዳይ ደላላ ሲሆን የገዢውን ማንነት ግን ሊያውቁ አልቻሉም። ኦርሰንንም የአሌክሳንደርን ቦታ እንዲበሰብስና ኮምፒውተሩን hack እንዲያደርግ ይልኩታል። ኦርሰንም ሰውን የሚያስተኛ ጋዝ ተጠቅሞ ሰዎቹ እንዳለ እንዲተኙ ያደርጋቸዋል። ኦርሰንም የተላከው የአሌክሳንደርን ኮምፒውተር hack እንዲያደርግ ነበረ። ነገር ግን እሱ እድሉን ተጠቅሞ ውድ ጌጣጌጦችን ይሰርቃል። ከቤቱ ሊወጣ ሲልም አሌክሳንደርና አንደኛው የሱ ሰው በጋዙ ስላልተጠቁ ወደ እሱ ጋር ይመጣሉ። ኦርሰንም ሁለቱም በሽጉጥ ይመታቸዋል። በቀጣይ ቀንም ጄጄ የግሬግን ስልክ hack አድርጎ በሁለቱ ሰዎች መካከል ግሬግና ትሬንትና አርኖልድ በሚባሉ ቴክኖሎጂውን የሚገዙ ሰዎች መካከል የሚደረገው ወሬ ያዳምጣል። እነሱም ይህን ቴክኖሎጂ የት እንደሚሸጥ በስልክ ማውራት ተገቢ አይደለም ይላሉ። ናታንም ከዚህ ተነስቶ ቡድኑን ለሁለት ይከፍላቸዋል። መጀመሪያ ላይም ሳራና ዳኒ ለመዝናናት ወደ ግሬግ ቪላ የሄዱ አስመስለው ስለ ቴክኖሎጂው መረጃ ይሰበስባሉ። ከዛም ሳራና ዳኒ እንደእቅዳቸው የግሬግን ቅንጡ ቪላ ያያሉ። የሱ ውድ ንብረትም ይመለከታሉ። ግሬግና ዳኒም አብረው በቅንጡ መኪና እየነዱ ሲዝናኑ ሳራ በተሳካ ሁኔታ የቤቱን security camera hack ታደርጋለች። በተጨማሪም ኮምፒውተሩን hack አድርጋ ስለተሰረቀው ቴክኖሎጂ መረጃ ብትፈልግም ልታገኝ ግን አልቻለችም። በተመሳሳይ ጊዜም ኦርሰንና ጄጄ ወደ ቱርኪ ሄደው አሌክሳንደርን ይከታተሉታል። እዛም ሃሪስ የተባለውን የግሬግን ጠበቃ ያገኙታል። ኦርሰንም ሃሪስን መከታተል ይጀምራል። ነገር ግን እሱ ሳያስብ ሃሪስ እየተከታተለው እንደሆነ ያውቃል። እሱን ሲያሳድደው ሃሪስ በሞተር ሳይክል ከቦታው ይሸሻል። ወደ አንድ ፎቅ ገብቶም ከሱ ይደበቃል። ኦርሰንም ሃሪስን ከስልኩ GPS ተከታትሎት አገኘሁት ሲል ሃሪስ ግን ቀድሞ ስልኩን የአንድ ቱሪስት ኪስ ውስጥ ከቶት ነበረ። ሰውየውንም ከፎቁ ላይ ወደ ታች ይወረውረዋል። ኦርሰንም ሲመጣ ሰውየውን ሲያይ ሃሪስ ራሱን ያጠፋ ይመስለዋል። ሃሪስም ከጀርባው መጥቶ ልክ እንደ ቱሪስቱ ወርውሮ ሊጥለው ሲል ኦርሰን ግን ይሸውደዋል። ራሱንም ወደ ታች እንዲጥል ያደርገዋል። ወደ አመሻሽ ላይም ናታን የተሰረቀው ቴክኖሎጂ ከባድ በ AI የሚደገፍ hacking system እንደሆነና ማንኛውንም ምድር ላይ ያለ system hack ማድረግ እንደሚችል ይደርስበታል። በቀጣይ ቀንም የአሌክሳንደር ሰዎች ሃሪስን ለመቀበል ወደ ሆቴሉ ይሄዳሉ። ኦርሰንም ሃሪስ ነኝ ብሎ ወደ እነሱ መኪና ይገባል። ጄጄም ሳያሳውቅ የእነሱ መኪና ላይ GPS tracker ይገጥማል። እነሱንም በሱ ይከታተላቸዋል።
ኦርሰንንም ወደ አንድ ጥብቅ ቦታ ይወስዱታል። ጄጄም ኦርሰንን ለመጠበቅ sniper ኡን ያዘጋጃል። ወደ በኋላ ላይም የአሌክሳንደር ተወካይ ከተሰረቀው ቴክኖሎጂ ጋር ይመጣል። ነገር ግን transaction ኑ verify ለማድረግ 15 digit code ግሬግ ብቻ የሚያውቀው ያስፈልጋል ይላል። ኦርሰንም ለግሬግ ይደውልለታል። ሳራም የግሬግን ስልክ ጠልፋ ስለነበረ በ AI ተጠቅማ የግሬግን ድምፅ የሃሪስ ድምፅ ታስመስላለች። ግሬግም ሳይጠረጥረው ኮዱን ይነግረዋል። የግሬግ security manager ም ሳራ system ኣቸውን hack እንዳደረገች ይደርስባታል። ሳራና ዳኒም የመጣባቸውን ችግር ተገንዝበው ከቤቱ ለመውጣት ይንቀሳቀሳሉ። ግሬግም ሰዎቹን እነሱን እንዲይዟቸው ያዛቸዋል። በተመሳሳይ ጊዜም አንደኛው የአሌክሳንደር ሰው የኦርሰንን ማንነት አውቆ እሱ ላይ መሳሪያ ይመዝበታል። ጄጄም በ sniper ኡ ለሱ ይከላከልለታል። ኦርሰንም የ AI ቴክኖሎጂውን በያዘ መኪና ከቦታው ሊያመልጥ ይንቀሳቀሳል። ነገር ግን የማይታወቁ ወታደሮች በሄሊኮፕተር መጥተው እነሱ ላይ የተኩስ ሩምታ ይከፍቱባቸዋል። እነዚህ ወታደሮች መሪም ማይክ ነው። ማይክም ሰዎቹን ኦርሰን ከማምለጡ በፊት ግደሉት ብሎ ያዛቸዋል። የእነዚህ ወታደሮች መሪም ማይክ ነው። ማይክም ሰዎቹን ኦርሰን ከማምለጡ በፊት ግደሉት ብሎ ያዛቸዋል። ጄጄም ኦርሰንን ሊገሉት የመጡት ወታደሮችን እንዳለ ያስወግዳቸዋል። ሳራና ዳኒም ከግሬግ ወታደሮች ለማምለጥ ይንቀሳቀሳሉ። ኦርሰንና ጄጄም ከጠላቶቻቸው ባገኙት ሄሊኮፕተር ተጠቅመው እነ ሳራን ይከታተሏቸዋል። ናታንም ማይክ የ AI ቴክኖሎጂውን ለራሱ ጥቅም ሊጠቀምበት እንዳሰበ ያውቃል። ስለሱ የት እንዳለ ለማወቅም ለግሬግ ደውሎለት ተባበረኝ ብሎ ይጠይቀዋል። ግሬግም ትሬንትና አርኖልድ ከሱ ጋር ተባብረው መሳሪያውን ሊሰርቁ እንዳሰቡና በመሳሪያው ተጠቅመውም የግል ሀብታቸውን ለማካበት እንዳሰቡም ይነግረዋል። በምሽትም ግሬግና ዳኒ ወደ ትሬንትና አርኖልድ ቤት ይሄዳሉ። ማይክና የእሱ ወታደሮችም በቦታው ነበሩ። እሱ በወሬ ሲይዛቸውም ኦርሰንና ጄጄ የማይክ ወታደሮች ላይ ጥቃት ይከፍቱባቸዋል። ግሬግም ትሬንትና አርኖልድ የእሱን ስምምነት ስለሰበሩ ተናዶባቸዋል። የሁለታቸውን ቤተሰብ ስም ዝርዝርና አድራሻ ጽፎ ሰጥቷቸውም ለእኔ የሚገባኝን ኮሚሽን በ5 ደቂቃ ካልከፈላችሁኝ እንዳለ ገላችኋለሁ ብሎ ያስፈራራቸዋል። ግሬግና ዳኒም ከቦታው ይሄዳሉ። ሁለታቸውም ግን የግሬግ ማስፈራራት ከአይምሯቸው ውስጥ አልጠፋም። ኦርሰንም የማይክን ሰዎች እንዳለ እያስወገዳቸው ይመጣል። ትሬንትም ግሬግ በእናቱ ጉዳይ ያስፈራራው ነገር ይረብሸዋል። በዚህ ጉዳይ ምክንያትም በሁለታቸው መሃል ግጭት ይፈጠራል። ማይክም መጨረሻ ላይ ሁለታቸውን ያሸንፋል። ኦርሰንም ወደ ክፍላቸው ተጠግቶ የማይክ ጋርዶች ላይ ጥቃት ይከፍትባቸዋል። ሰዎቹንም እንዳለ ያስወግዷቸዋል። ሳራም በድሮን ተጠቅማ ሁኔታውን ከሩቅ እየተቆጣጠረች ነበረ። በስተመጨረሻም የ AI ቴክኖሎጂውን በእጃቸው ውስጥ ያስገቡታል። ሳራም ናታን ለሌላ mission ዶሃ እንደሄደ ትነግረዋለች። እነሱም ወደ ዶሃ የ AI ቴክኖሎጂውን ለናታን ለመስጠት ይሄዳሉ። ከሰጡት በኋላም ለመዝናናት ከቦታው ይሄዳሉ። ዳኒም በአዲሱ ፊልሙ ላይ ልክ እንደ ግሬግ ቢሊዮኔር ሆኖ ይተውናል። ግሬግም በ directing ኡ ላይ ያግዘዋል። ፊልሙም በዚህ ይጠናቀቃል።
ውድ የአሪፍ ፊልም ቤተሰቦች፣ ለዛሬ ያስኩላችሁ ፊልም በዚህ ተጠናቋል። በቀጣይ በአዲስ ፊልም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።